ጭራሮ ተራራ አሰላ ላይ ስውር ገዳም አለ። 26 ምልአተ ጉባኤ ዘተዋህዶ አበይት ተቋማት ነው። ከድንጋይ መሃል ከእንጨት መሃል የተሰወሩ አሉ። የሚገለጡበት ጊዜ አለ። የቆረበውን የመነኮሰውን ሳይቀር እያስጎነበሰ የሚያስጎራ ዛር ነው ያለው። ሰው ከዛሩ አልተላቀቀም። እኔ ጀምሮ የግልጽ ስውሩ ነው እኔ የምረዳው ማምንበትም ማወቅ ነው። ቅዱሳን የበቁ የረገጡት ወይ ጠበል ይፈልቃል ወይ ጊዜውን ጠብቆ ገዳም ይሆናል። አንዳንድ ጊዜ እንጨት ብሎ ሲቆርጡ ደም መጥረቢያው ደም ይወጣዋል። ስውራን ስውራን ናቸው። ወጣንያን ግን በምንም መድረስ አልቻሉም። ለማዕከላዊነት ሶስት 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 ጊዜ የሚናገር የመንፈስ ቅዱስ ነው። የስጋ ዓለምና የኃጢአት ዓለም መንገስ አለበት የሚል ነው የተሰማራው። እንዲህ ያለ ቀን ይመጣል፣ እንዲህ ያለ ጊዜ ይመጣል የሚል ሰው ደህና ቀን እንዲመጣ ከፈለክ አንደበትን ከክፉ ነገር ቆጥብ። ይህ ግድያው ምኑ እኛ መግደል አቅቶን ነው። መግደል የሚያጸድቅ ቢሆን ጎምድን ጎምድን ነው የምንጥለው ነበር። አሁን እኔ ስርዓተ ብህቱና ነው ልመሰርት የቆምኩት። ስርዓተ ብህቱና የመንፈሳዊ ብቃት እድገት ማሳደግ ይቻላል። እንደ ፕሮጀክት በዓት ከያዝክ፣ የመጸለያ ቦታቸውን ካሰራህ፣ መጽሐፍታቸው ምናቸው የሚፈልጉትን ይሁን ኮባው ምናምን መትከል እኮ ነው። ቅጠል ምናምን ነው የሚበሉ፣ እንደፈለጉት የሚበሉትን ማሟላትና በእውነት በጸሎት እጠመዳለሁ የሚሉትን አንደኛ እግዚአብሔር ለምነዋለሁ። ቦታው እንደፈቀድክልኝ ስራውን ተባባሪ ኢንጂነሮችም ምኖችም ከፕሮፖዛሉ ጀምሮ ከፕላኑ ከዲዛይኑ ጀምሮ ከሞዴሉ ጀምሮ የሚረዱኝን አቀረብክልኝ። አንደኛ እኔ ሰርቶ ማሳያ አንድ ጊዜ መስራት ነው። በደብሬ ልክ 13 ሱባኤ በዓታት አሁን እንግዲህ እነሱን ነው ማሳየ። የሀብተ ጸጋውን አርማና የበዓታቱን ሙከራዬን አሁን በስዕል ላሳያችሁ ነው። አሁን ሰው ወደ ምጽአት ላይ ዋናው ላይ ስለታተኮረ ያ ይለቅ ብዬ ነው። አሁን ዛሬ ጥሩ ርዕስ ስለመጠየቃችሁኝ ግን ተመስጬ የምነግራችሁ ይጀምር ሰው ያለኝን እንትን እያወቀው ይምጣ። እኔ አሁን ካሴት ባወጣው የተወሰነች ሀገር ነው የሚሸጠው። መጽሐፍ ባወጣውም የተወሰነች ሀገር ነው። ይህ ሚዲያ ግን ክብር ምስጋና ይግባው። ይህ ሚዲያ ቴሌቪዥን፣ ይህ ዩቱብ ህጋዊ ቦታ ህጋዊ ማህተም መድረክ ላይ መውጣት ከገንዘብ በላይ ነው፣ ከእውቅና በላይ እውቅና ነው። እኔ ዓላማዬን ሰው ካወቀልኝ የሚቀና ቀንቶ ይቀራል። የኔ የሆነ እኔን መሰል የሆነ ይህ ዓላማ ድጋፍ ያለው ግን ይቀርበኛል። ኢንጂነሩ በኢንጂነርነቱ፣ ሰዓሊ በሰዓሊነቱ፣ ወጣቱ በጉልበቱ፣ ባህታውያን እንግዲህ በጸሎታቸው። በዚህ አጋጣሚ ግሁዛን ቅዱሳን እርዱኝ እናንተ እዚያ በብሔረ ሕያዋን በተለያየ ገዳም መቀምጣችሁ እዚህ ያለነው ውድቅድቅ ብለው ቀሩብን አባቶቻችን። በጸሎት እርዱኝ፣ ምቀኛ ተንኮለኛ እንዳይነሳ እርዱኝ፣ አምላካችሁ ይርዳኝ ይፍቀድና አሁን ሱባኤ በዓታቱን መጀመሪያ እኔ ሰርቼ ማሳየው አለ እናንተን ይዤ ህዝቡን ይዤ። ከዚያ በኋላ ግን በየተቀደሱ ተራራዎችና በየተቀደሱ ስፍራዎች መቋቋም የሚገባው ስርዓተ ብህቱናና ጸበል ነው። ጉባኤ እንኳ በየትምህርት ቤቱ በገጠርም በገዳማትም ጉባኤ ቤት አለን። ከኔም ቦታ አይቀርም። ትምህርት ቤቱ ዋናው ማስተማር ነው። መመን የሚችሉት እኮ ሲማሩ ሲያውቁ ነው። አሁን ይህ ጸሎት የሚጸልዩ አባቶች ግን ቦታ አጥተዋል። ስውራን ስውራን ናቸው። ወጣንያን ግን በምንም መድረስ አልቻሉም ለማዕከላዊነት። ማዕከላዊ ለፍጹምነት ፍጹም የሆኑም አንዳንድ ለህዝቡ ብለው የመጡ እንኳ ቦታ ሰው አሰብስቡ፣ ሰው አታስገቡ፣ ሰዓት እላፊ አታስገቡ እየተባሉ ዛሬ በዚህ መድረክ አንገልጣትም እንጂ ብዙ የምናውቃቸው አባቶችም እየተሰቃዩበት ያለበት ሰዓት ነው፣ ያለበት ጊዜ ነው። እኛ እኒህን ሁሉ ልቀርፍ ነው ይህን ችግር ጌታ የመረጥካቸውን ሰብስብልኝ ብዬ ከዛ ሆነው እንደ ኤልያስ የእሳት ሰረገላ አድርገው ብሔረ ዮሐንስ ቢሻገሩልኝ፣ እንደ አባ እጨጌ ዮሐንስ ዳግማዊ እጨጌ ዮሐንስ ቢፈጠር፣ ዳግማዊ አቡነ ገብረ መንፈስ ቅዱስ ከግብፅ ቢመጣ፣ ዳግማዊ ተክለ ሃይማኖት ቡልጋ ቲሳ እዚህ ኢትዮጵያስ ቢወጣ ማን የገዘተው? ማን የከለከለው? ግድ ዳግማዊ ተክለ ሃይማኖት ባይባል ሌላ ስም እግዚአብሔር መስጠት ሞልቶታል። አቤት የእግዚአብሔር ስም፣ አቤት ማዕረጉ፣ ስጦታው ብዛቱ። እና ያን መስርተን ደርብና ምድር ደርብና ምድር ነው። ኋላ በስዕል በጂኦግራፊ ላሳይ ነው። ከምጽአቱ በኋላ መቀጥለው እሱን ነው። እንዲያውም ብዙ ጥሩ ነገሮች አሉኝ። የተዋህዶ ጉባኤ ቤት፣ የምጽአት ገዳም፣ ዋናው የወንዶች ገዳም፣ የሴቶች ገዳም ገና እያልኩ የምመሰርተው። ከዚህ ቀጥሎ ሱባኤ በዓታቱ ነው ትልቁ። የጠበል ቤት ጠበል እና ኋላ እንመጣበታለን። የጠበል አጥማቂዎች ማሰልጠን፣ የጠበል ቦታዎች ማቋቋም። ህዝቡ በትምህርት ብቻ አይድንም አይቼዋለሁ። በምንም ታምር ካልተጠመቀ አይነ ጥላውም አለ፣ አዛር ዘመዱ አብሮ ይወረዳል።
የቆረበውን የመነኮሰውን ሳይቀር እያስጎነበሰ የሚያስጎራ ዛር ነው ያለው። ሰው ከዛሩ አልተላቀቀም። እኔ ጀምሮ አይነ ጥላ አለብን፣ ገርግር አለብን፣ ራሄሉ አለችብን። እኒህንን መደምሰስ የሚቻለው በጾም በጸሎት ብቻ ሳይሆን ጌታችን ራሱ ተናግሯል። ይህ ዛር ዘመድ በጾም በጸሎት እንዲሁ በቀላሉ የሚለቅ አይደለም፣ በጾም በጸሎት ጭምር እንጂ አለና አሁን ዛሬ ጠበል ደግሞ በጣም ትልቅ መፍትሄ ስለሆነ ብቃት በእኔ አንደበት ባጭሩ እቺ ነች። አስርቱ ማዕርጋተ ነፍስ ነች። መጽሐፈ ሕገ ማን ነበረ አረጋዊ መንፈሳዊ ውስጥ ነው የምትገኘው። የመጨረሻው መጨረሻ ግን የብቃት እድገትን ለማስፋፋትም የተቀደሰ ዓለም አቀፍ ዓላማና ትልመ ጥናት ላይ ነኝ ያለሁት። አንዱን ስጨርስ ወደ አንዱ ትሻገራለሁ ብዬ ነው እንጂ በኢትዮጵያ ግዕዝ ፊደላት ልክ 26 ምልዓተ ጉባኤ ዘተዋሕዶ አበይት ተቋማት ነው ያለኝ። እነዚህ ዓለም አቀፍ መንፈሳዊ ተቋማት ዓለም አቀፎች ናቸው። ደግሞ ጎጥ አቀፎች፣ ብሔር አቀፎች አይደሉም። መጀመሪያ ግን በሚቀበለኝ ሀገር፣ በሚያምንበት ሀገር፣ በሰጠኝ ሀገር እጀምራለሁ። ከዛ ወዲያ ደግሞ እየጸለይን እንቀጥላለን። ኃይል እዚያም አሉ፣ እነዚያም ይጸልያሉ። እና የመንፈሳዊ ኃይልን የሚያክለው የለም። ዓለምን በሰይጣኒዝም ተንኮሎጅ ቁጥጥር ስር ቴክኖሎጂ እናውላለን ያሉትን በመንፈሳዊ ኃይላት ቁጥጥር ስር እንቀይራለን፣ ነፃ እናወጣለን ማለት ነው።
የደረሰኝ አንድ መረጃ አለ።
እሺ።
እዚህ ኢትዮጵያ ውስጥ የባህታውያን ምስጢራዊ ከተማ አለ የሚል መረጃ ደርሶኛልና ምናልባትም ይሄ ቦታ እኔ ካለኝ መረጃ አንጻር ከአቃቂ ቃሊቲ እስከ አሰበ ተፈሪ የሚል መረጃ ደርሶኛል። እኔ እዚህ ምስጢራዊ ከተማ ውስጥ ትልቅ ምስጢራዊ ከተማ አለ። እዛ ውስጥ እነዚህ የበቁ አባቶች የሚባሉት በዛ ውስጥ ይኖራሉ፣ ይገባሉ፣ ይወጣሉ። እና ይሄ ምስጢራዊ ከተማ ደግሞ ይገለጣል፣ የሚገለጥበት ጊዜ አለ የሚል መረጃ ደርሶኛል። እስቲ ስለዚህ ምን ይሉኛል እርስዎ?
ወይም በተለያየ ጥናት ምርምር ወይም በብቃት የደረሱ ሰዎች አሉ ማለት ነው። እኔ ግን የግልጽ ስውሩ ነው እኔ የምረዳው ማምንበትም ማውቅም እምልህ የተነገረኝ። ይህኛው የስውር ያው ካልእ ፍጥረት የሚባል እዚህ ምድር በታች ካልእ ፍጥረት የሚባሉ አሉ ይባላል። ይህ አንዳንድ አባቶችም ነበሩ። እንጦጦ ተራራም ሆነ የተለያዩ ተራሮች ውስጣቸው ፒራሚድ አለ፣ ነዳጅ አለ፣ ወርቅ አለ፣ ከተማም አለ የሚሉ አሉ። ግን ይህ ግልጹ እውነቱ እግዚአብሔር ገና ዓለምን ሲፈጥር ለባህታውያን ለምናምን እያለ የደበቃቸው አገሮችን አለእርሱ የሚያውቃት የለም። አንድም እንዳሉት የሚገለጠው ዘመን ግን ሁሉ ጊዜም እውነት ነው። እውነት እውነት ነገሮች እየተገለጡ ሊመጡ ነው። እኛ የምናውቀው ደግሞ እና አባ እጨጌ ዮሐንስ ሲጸልዩበት የነበረ እና አባ አንበስ የሚባሉ ሲጸልዩበት የነበረ ያው እና አቡነ ገብረ መንፈስ ቅዱስ ዝቋላ መግባታቸው በፊት የረገጧቸው ተራራዎችና አገሮች ቅዱሳን የበቁ የረገጡት ወይ ጠበል ይፈልቃል ወይ ጊዜውን ጠብቆ ገዳም ይሆናል። እዚያችን ቀን ጀምሮ አንዳንድ ባህታዊ ደግሞ የእነሱን በረከት እያዘ 40 ዓመት 100 ዓመት ሲጸልይ ይሰወርና እዚያው ባሉ ይቀራል። እና ትላልቅ ደኖች እግዚአብሔር ባወቀ አሁን ይሄ የትልልቅ ቅዱሳን አባቶች ነው። እነሱ አንዳንድ ጊዜ እንጨት ብሎ ሲቆርጡ ደም መጥረቢያው ደም ይወጣዋል። ከዚያ ሂዶ ሰውየው ወይ ይሞታል ወይ ያብዳል ወይ አይኑ ይታወራል ወይ አለውቀት ስለሆነ ደግሞ ጸልዮ ሰው እግዚኦ ብሎ ሲጸልይ እንደገና እንዲበራ እንዲድን ይደረጋል። እንጨት መስሎ የሚቆሙ አሉ። ከእንጨቱ መሀልም ከቆሙት እንጨት በቅሎም ትልልቅ እንጨት ውስጥ ዋሻ ብለው ገብተው እዚያው ደፍኗቸው እንሙት ብሎ ሲቀሩ እዚያ ታምረኛ ነው ተደፈነው እንጨት መሀል ባህታዊ ቁጭ አድርጎታል። የኢትዮጵያ ትልቅ አገር ናት ምለው ይህ ነው። ይኸውልህ ከድንጋይ መሀል ከእንጨት መሀል የተሰወሩ አሉ። የሚገለጡበት ጊዜ አለ። ግልጥ ከተማቸው ግን እኛ የምንሰማው በዮዲት ዮዲት ጊዜ ሰውረን ሰውረን ብለው የተሰወሩ ወይ እሷ ለጊዜው አቃጠልኩ ለበለብኩ ብላ ከሄደች በኋላ የተረፉት መነኮሳት የሞተውን ቀብረው እዚያ ሲጸልዩ ባሉት ስውር ሆነው ስውር ቤተክርስቲያን ተሰጥተው በተቃጠለው ፋንታ እንደ የአሁኑ ትውልድ ማየት ማይገባው ፎቶ ላንሳ ወይ እንዲህ ልመርምር እንዲህ ላድርግ ማይባል ነው። ያን ከባድ ነገር ነው። በግራኝ ጊዜ ግራኝ ደግሞ 17 ዓመት ዮዲት 40 ዓመት ግራኝ 17 ዓመት ኢትዮጵያን ሲያጠፉ ብዙ ገዳማት አጥፍተዋል። ከብዙ ገዳማት መነኩሴ ፈርቶ አልካ አይክዱም። ሁለተኛ ደግሞ መኖር ይህን ያህል አይፈልጉም። እንኳን የሰው ገዳይ አግኝተው አራዊት፣ አንበሳ፣ ነብር፣ ዘንዶ ይዋጠን አንበሳው ይቦጭቀን ስጋችን ለአራዊት ነፍሳችን ለመንግስተ ሰማያት ብሎ ስለገቡ ጭራሽ ሰማዕትነት ደግሞ እንደ ዮሐንስ መጥምቅ፣ እንደ እስጢፋኖስ ዲያቆን ትልልቅ ክብር፣ እንደ ልዳው ጊዮርጊስ፣ እንደ ቅድስት አርሴማ፣ እንደ ፍቅርተ ክርስቶስ ትልልቅ ክብር ስለሚያሰጥ ሰማዕታት የምጽአት ጊዜ ነፍሳትን ከሲኦል እንደ መላእክት የእሳት ፈረስ ላይ ተቀምጠው ነፍሳትን የመማረክ ዲያብሎስን የመማረክ ቃል ኪዳን አላቸው ሰማዕታት። አሁንም በችግር ጊዜ ድረሱልን ስንል ደርሰው ድምጥማጡን ማጥፋት ይችላሉ። ማጥፋት ከባድ ነው ሰማዕታት ማድረጋቸውና ብዙዎቹ እንደኔ ሳይሆን ደፋሮቹ መሰየፍ ይፈልጋሉ። በሰው መሰደብ፣ መደብደብ፣ ግፍ መፈጸም፣ ግፍ የግፍ ብዛት ነው ብቃትንም ያደርስ። ብዙ መናንያን መጋቢ እንዲያደርገኝ አበምኔት እንዲህ አለ ሟይቱን ጨቅጫ ክፉና ንፉግ ናት ይላሉ። እንዲህ አድርጋ ካላቃጠለቻቸው ብቃት አይደርሱም። እነዚያ ነው የሚጎዱ ገፊው እንጂ ግፍ በጣም ጸጋ ያሰጣል። ግፍን ለወደፊቱ እንቀበላት፣ ግፍ ጥሩ ናት። አሁን ይህ ስር ነቀል ሃይማኖት እናጥፋ ቤተክርስቲያን እናቃጥል የሚለው ነው ግፍ ነው ልማንሞኝ። አንዳንድ ጊዜ እኮ የታትት ርእሰከ ለባዕድ ራስን ለጠላት አትጣል ነው የሚለው እና ይህን ሲመታ ይህን ስጠው የሚለው ልዩ ገንዘብ ንፉግ አለቃ ተቆጥቶ ቢመታ ጓደኛ ወንድም እንዲህ ሲል እንደውም ይህን ጨምሬ በል ይላል። በሃይማኖት በኩል ግን መሰየፍ ከሆነ መሰየፍ ነው፣ መዋጋት ከሆነም ተዋግቶ ድል ማድረግም ነው እንጂ ዝም ብሎ አይደለም። እና አሁን እነዚያ ድሮ ገዳም የነበሩ በአሁኑ ሰዓት እንደ በግራኝና በዮዲት እንደጠፉ ሲቀሩ ስውራን እየሄዱ እዚያ ሲጸልዩበት ስውር ቤተክርስቲያን ይሰጣቸዋል፣ ውሃ ይፈልቃል፣ መላእክት ይወርዳሉ፣ መና ይወርዱላቸዋል። መራሩን ነገር ሲባርኩት ጣፋጭ ይሆናል። ለሆድም ድሮም ጥረት የለባቸውም። አንድ ጊዜ የቀቀሉት ንፍሮ እስከ ዕለተ ሞታቸው አያልቅም። ድንገት እድል ገጥሞ ብታገኝ አንድ ጊዜ የሰጡህ አንተ ራስህ እስክትሞት ሌላ ምግብ አትበላም። በቃ ዝም ጻድቅ ብለህ አትከሳ፣ አትወፍር፣ ለየት ያጸጋለና አሁን እዚያ ወጣንያ እንኳን ዓለማውያን ወጣንያን አንሄድም አይነቶች እኔስ ወጣንያ ደግሞ እኮ ለምጽአት ዓላማ ስል ነው። ሰንደቅ ዓላማውም ልዩ እንዲሆን የምጽአት ሰባኪ የሚለው ለየት እንዲያደርገው እባክህ ፍቀድልኝ ብዬ አጋንንቱን ሰይጣኑን ጠበል ሳጠምቅ ደንግጠው እንዲሄዱ ጠጉርህን አሳድግ ብሎ ፈቅዶልኝ ናዝራዊ ሆንኩ እንጂ የጸበል ጸጋ አደረብኝ እንጂ ጸሐፊ ደራሲ ገና እውቀት ቀሳሚ እንኳን ወደ ብቃት ወደ እውቀት ደረጃ አለ። ብቃት ትልቁ ነው። ይህኛው እውቀት ግን ሁሉ ተምሮ የሚደርስበት ነው። ተምሬ ሊቅ መሆን የምፈልግ ሰው ነበርኩ። አይ የተማሩትን በጉባኤ ቤት የበቁትን በሱባኤ ቤት ልሰብስብ፣ አጥማቆችን በማጣማጭነት እኔ መስራች መሆን በሀሳብ የስራ ፈጠራ እንደምትሉት በመልካም ምኞት ይህን እያሳደግኩት መጣሁ። እኔ እንግዲህ እኔ የሚገባኝ መመስረት ከባለ መሬት ከመንግስት መሬት መቀበል፣ ከባክህነት እውቅና መቀበል፣ ምእመናንን አስራት በኩራታችሁን ጉልበታችሁን አምጡ ማለት፣ ከዛ ወዲያ ባህታውያንን በየስፍራው የሚቃብዙት ና ግባና ብቃ ያልበቃው እንደው በግድም ቢሆን ምን ነው ዓላማ እውነቱን ተናገር እያልኩ፣ አለዚያ ደግሞ በዓት ያጡትን መንፈስ ቅዱስ እየጎተተ ያመጣቸዋል። አለበለዚያ ደግሞ አንተ አዲስ አበባ፣ አንተ እንዲህ ያለው ከተማ፣ አንተ ናዝሬት፣ አንተ እብድ መስለህ፣ አንተ እዚህ ጭንጫ ዝም ውደቅ ተብሎ የሚመጡ አሉ። ሽሪ ብትል ወርቅ ቤት ብትሰራ ጭቃ ቤት ብትሰራ አይመጡልህም። ታዘዋል። እጣቸው ነበራው ተነግሮ መጥተዋል። ወይ ያያቸው እንዲድን ወይ ያዩት እንዲድን ወይ ያነጋገራቸው ወይ ትንሽ ድሃ መስሏቸው የሚመጸውተው ያችን እነሱ ማዝሮ ሌሊት ለሌላ ነገር ይሰጡታል። እና እብድ መስለው ምን መስለው የሚመጡ ተኛ በላይ ናቸው። አይሰበሰቡምም፣ አናውቃቸውምም። እዚያ ሲያዛቸው ነው የሚያናግሩህና እንጂ አሁን እኛ ባህታዊ ብር አምጡ፣ ጠበል ተጠመቁ፣ ንስሐ ግቡ የምንለው ነው ሰው ባህታዊ የሚለን። እነዚያ ብር አምጡ፣ ገዳም ስሩ፣ መጽውቱ፣ እንጀራ ስጡኝ አይሉ። ከወደዱ ዳቦ ይሉሃል። እብድ መስሎ ምን መስሎ አውቆ ስጃራውንም ይዘው የሚጠጡ መስሎ ባዶን ስጃራ የሚይዙ አሉ። ግን እንዲስላኩ ደግሞ ስጃራውን ጠጭ ሁሉም ባህታዊ እያላችሁ እንዳታመልኩ ሲጃራውን መተው አለብን። እና እነዚያ ብዙ ደረጃ የደረሱ ከሰገራው አርህ የሚታራው ላይ መቆሻሻው ላይ ይቀመጣሉ። ሽታው ምኑ ሲያስጠላ ጥላቸው እንድትሄድ እነሱ በዚያ ቆሻሻ ተከበዋል። እነሱ ግን አይሸታቸውም። ከብት ማለት ናቸው። እንስሳት ለከብት አሁን በቱ እንዴት ይሸተዋል? አሁን አራዊት እንስሳት እዛ ላይ ሽታ ሽንት ምን አይበግራቸውም። ስጋቸውን በዚህ ነው የሚያሰቃዩት። እና እነዚያ የሚነገሩም አሉ፣ መነገር የማይገባቸውም አሉ። ከዚህ እንጦጦ ዙሪያ ራሱ አሉ ስውራን። እዚሁ እንጦጦ ዙሪያ ራሱ ከመናገሻ እስከ የረር፣ ከየረር እስከ አሰቦት፣ ከአሰቦት እስከ ደብረ ኪሩብ፣ ከዚያ እስከ መዝባ ትልልቅ አገሮች አሉ። በግልጽ ግን ለምሳሌ በጎጃም ጉም ኢየሱስ የሚባል አለና አሁን በረሃ እንደውም በስህተት ስኳር ፋብሪካ ምናምን እናምርትበት ስኳር አገዳም ተብሎ ነበር አሉ። ይህም ነውር ነው። ቅዱሳን የት ይድረሱ? እኔ የቅዱሳን ደግሞ ተሟጋች ነኝ፣ ጠበቃ ነኝ። ለነሱ ጠበቃ ልሆን ሳይሆን እነሱ ዝም ብሎ የፈለገ ቢሆን ወይ ጥለውን ይሄዳሉ ወይም ይቀስፋሉ። ስለዚህ የቅዱሳን ቦታ እንዲከበር እዚህ ተቆርቋሪ ነኝ። እና ለምንድን ነው ለእንስሳት ደኑ አሁን ለዝናብም ለሰማይ ወፎችም ለማታም ለሌሎች አራዊት ይኑር ይባል የለ። አሁን ከእንስሳት ከአራዊት ባህታውያን አይበልጡም አይሻሉም? የምጽአት ዕለት እንደው የሚነሱ ክብር የሚወርሱ ያውም እኛን የሚያማልዱ ይህን ዓለም ትተው ትዳሩን፣ ኑሮውን፣ ሹመቱን እርግፍ አድርገው ንቀው ዛሬ የምንፋጅበትን የሄዱ የት ይጠጉ? ሲጃራ ማይጤስበት፣ ጫት ማይቃምበት፣ ዝሙት ከማይፈጸምበት፣ ዳንስ ጩኸት ከማይሰማበት መኖር አለባቸው። እና ያን ስስት ነው። ሌላ የሚለማ ቦታ መች ታጣ ሞልቷል። ለምሳሌ ወደ አፋር የሚሄደው ውሃ አዋሽ አንዱ የበቃ አባት እኮ ነው የኛ። ትንሽ ነዷቸው ግብጾች ምኖች በአባይ የሚሰሩት ምኑን ሲያበሽቃቸው አንተ ውሃ እንደ አባይ ደግሞ ሌላ አገልጋይ እንዳትሆን ፊትን አዙርና ወደዚህ ኢትዮጵያ መሀል እንድትቀርብ ብለው ወገዙት። የበቃ ይሁልህ ወደ ላይ ያለው ወደ ታች፣ ወደ ታች ወደ ላይ ማዘዝ ይችላል። ሄደና አዋሽ ሂዶ ሂዶ አፋር ሀገር በራ ሲደርስ እዚህ ስምጥ ብሎ ይቀራል። ወደዚያ ሂዶ ቀይ ባህር እንዳይገባ የገሰጡ ናቸው። ዶኒ አቦን ያፈለቁ ጻድቅ ሰው ውሃ አልሰጣቸው ለአገሩ እምቢ ብሏቸው በጥማት ረዶቻቸው ተሰቃይቶባቸው አጋንንት ሲያባሩ ውለው አይ አሉና በጌታችን ስም ጸልየው 40 ዓመት ለእስራኤል ከአለት ላይ ውሃ ከሰማይ ደመና እያመጣ የቀለበ ከአምላከ እስራኤል ብለው ሲወጉት ፈለቀ። ለዚህ ሀገር እሬቱኝ ወጥ እንዳይሰሩብሽ፣ እንጀራ እንዳይጋግሩብሽ፣ ጠላ እንዳይጠምቁብሽ፣ ለቤት አገልግሎት እንዳትውል አንተ ውሃ፣ ለሌላው ግን ማርና ወተቱን ፈውስ አሉት። አሁን ዶኒ አቦ ጠላ ያስጠምቅ፣ ቡና ያስፈላ፣ እንጀራ ያስጋግር። ይህ የሰሩት አቡነ ቀውስጦስ ወይም አቡነ ዳዊት የተሰኙ ጻድቅ ናቸው። ከዚያን ቀን አምልጣ እንኳ ሂዳ ወደ አሩሲ የሄደችው የአሩሲ እመቤት የምትባለው ይኸው እስካሁን ድረስ ዛር እየሆነች ምን እየሆነች ሀገር እየረበሸች ገና ጭላሎ ተራራ ላይ ሄደን ስውር ያው አንዱም ጭላሎ ተራራ ነው። ጭላሎ ተራራ አሰላ ላይ ስውር ገዳም አለ። ማንም ያገኘው እሱን እስቲ እሱ ሂደን ጊዜው ሲደርስ ይገለጣል። ያቺ ራሔሎም ትርቃለች፣ ሰው መፈወሻ ይሆናል። እንዲህ እያለ ይህ አለ። በዚህ በአፋር በረሃ በአህዛብ ነው ያፈነው። ሰይፋቸውን ይዘው ወንድ ሲሄድ ብልቱን፣ ሴት ሲሄድ ጡቷን የሚቆርጡ፣ ያን ቆርጠው ካልሄዱ አይዳሩም ይባሉ አሉ። እነዚህ የመሳሰሉ ያሉ እንዲያጥሯት አድርጎ እነዚያ ግን አሉ ያን ሁሉ ፈተና ጥሰው የሄዱ አባቶች ማዕከላዊነት እና ፍጹም የደረሱ ያገኟቸዋል። ሱባኤ በ3 ቀን ወይ በ7 ቀን ጉንዳን ይመጣል፣ እባብ ይመጣል፣ ዘንዶ ይመጣል፣ ነብር ይመጣል። ያ ሁሉ ችለው ግደለኝ፣ ብላኝ፣ ዋጠኝ ብሎ ጸጥ ካሉ መጨረሻ አንበሳ ነው የሚመጣው። ከዚያ መጥቶ ይታከካቸዋል ይላቸው። ከዚያ ፍርሃት ይለቃቸዋል። ትንሽ ቆይቶ በአንበሳ ተጭኖ መለኩሴ ይመጣል። ወይ ደግሞ እንደ ፀሐይ እያበራ ዝም ብሎ ምድሩን ለቆ በበላይ ይመጣል። ምን ብለህ ነው የመጣ? ምን ፈልገህ ነው? አንተ ክፍልህ እንዲህ ካላገር ሄደህ ይህን ተምረህ በዚህ አገልጋይ ሆነህ ነው የምትኖር። አንተ እንዲህ ጳጳስ ነው የምትሆን። አንተ እንዲህ ነው የምትሆን። አንተ ነጋዴ ነው የምትሆን። አንተ እንዲህ ያለ ገዳም መነኩሴ ነው የምትሆን። ሁሉ እንደየጸጋው ሁሉ ጫጋው ነግረው ባርከው ይሰዱታል። ምልክቱ ያን ቀን የነገሩት እስከ ዕለተ ሞቱ አይረሳትም። ይህ ቀድሞ ቀረ። አሁን አሁን አጋንንቱ ገና ይጫወትባታል። ፈተና በጣም ያመጣል። አንዳንዱ ደግሞ ፈተና ማይችል መሆኑን ሲያዩ መንገድ አውቀው አንተ ወንድሜ የት እየሄድክ ነው ያለው። ጨርቅ ለብሰው ጀለብያ ለብሰው የሶማል ወይም አፋር ሰው መስለው ወይ አንዲት ሴት መስለው አውቀው እያዋሩት ይሄዳሉ። ያ ልበ የዋህ የሆነ ሰው እኔማ እንዲህ ብዬ ሱባኤ ልገባ ብዬ እሱ ሳይል ይኸውልህ ሱባኤ ልገባ ነበር፣ ግን አገሩ ሁሉ ችግር አለ፣ ውሃ የለው እንትኑ አጋንንቱ ደግሞ እንዲያው እኔም እኮ እንደዚያ ብዬ ይላል። አውቀው ይስቁብሃል። ያንተን እነሱ ይናገሩሃል አውቀው። አንተ ደግሞ እኔም እኮ እንዲህ ነው ስትል እነሱ እየሳቁ ብሎ እንዲህ ነበርኩኝ እንዲህ ያለ ስራ ሞክሬ አልሆንልኝ አለ። እኔም እኮ እንደዚያ ነው ሳቅ እያሉ አውቀው ሙልጭ አድርገው ነግረውህ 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 መጨረሻ በል ደህና ሁን በል እንግዲህ ብለውህ ልይት ሲሉህ ያንተ ነው ያን በሙሉ የተናገሩት። ወይኔ ሰውዬ ምንድን ነው ብለህ ልትፈልገው ስትል የለም እንኳን ብር አምጣ ልብስ አምጣ ሌለ። ኋላ ግን ቢጸጽትህም መዳኛን ሳይነግርህ አይሰወርም። ሂድ ቀጥል፣ ቢሄድ ይሳካልኛል መሄድ አለብኝ ነው የሚለው። አይ እኔ ባልሄድ ይሻለኛል አለ መመለስ አለብህ። ሰይጣንም ደግሞ ግን እሱ መስሎ ደግሞ ያታላል። የምታገኘው ክብር ካለህ ሰይጣንም ልክ እንደ ባህታዊ ደግሞ ያታላል። ሁለቱም መለየት አለብህ። እንዴት ልለይ? ጸሎት እንዴት ልለይ? ሰይጣን ቸኳይ ነው ምልክቱ። አንተ ዝም ብለህ እንብላ እንጠጣ ምን አደከመህ? እንደዚህ ስንፍና ስንፍና ነው የሚናገረው። እንደገና ደግሞ ሁለት ጊዜ ነው ስለ አንድ ነገር ሁለት ጊዜ ብቻ ነው የሚናገር፣ አያማትብም። እነሱ ግን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በተረጋጋ መልኩ ወደ አንተም ሆነ ወደ እነሱ መስቀል ከያዙ ያዙ፣ በእጅም ሆነ ሶስት ጊዜ ነው የሚናገሩ። እገሌ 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 ካለ መንፈስ ቅዱስ ነው። ደህና አደርክ፣ ደህና አደርክ፣ ደህና አደርክ፣ ማን ፈጠረህ፣ ማን ፈጠረህ፣ ማን ፈጠረህ፣ ወይ ደግሞ ምን ፈልገህ ነው፣ ምን ፈልገህ ነው፣ ምን ፈልገህ ነው። ሶስት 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 ጊዜ የሚናገር የመንፈስ ቅዱስ ነው። እንትና ብሎ ኧረ ስሜን ጠራ ብለህ ብትደነግጥ የባሰ ነው የምታብደው። ቶሎ አቤት አይባልም እንጂ እነዚህ እንግዲህ ስውራን የማውቀው የግልጽ ስውር ተራራው እየታየ ቤተክርስቲያኑ ማይታይ፣ ሌሊት ሂደህ ስትጸልይ ድምፁ ማህሌታቸው እየተሰማ በገሃድ ማይታይ፣ እጣኑ እየሸተተ ጽናሃው ማይታይ፣ ከበሮ እየጮኸ ከበሮ ማይታይ፣ ጸናጽሉ ከበሮ ዲም ዲም ይኸው ራሱ መናገሻ እዚህ ጋራ መድኃኔዓለም ልደታ ማርያም ከብዙ ሺህ መናንያን ጋር የተሰወረች ናት። እሱ አሁን ንስሐ ገብተህ ቂም በቀል ነቅለህ የሰው ገንዘብ መልሰህ እስከ ዕለተ ሞት ያለውን ጸጋህን ለማወቅ ብዙ ወዚያ በረሃ አፋሩ ምኑ አለው ይቅርና መናገሻ ራሱ ሂደህ አንዲት ጥድ እግር ዛሬ የት መጣ ምንድነህ ደግሞ ጥየቃ አለ። መታወቂያህን ይዘህ ካልሄድክ መነኩሴውም ደግሞ አያስጠጋም መከራ። ለዚህ ይህን ችግር ልቀርፍ ነው የቆምኩት እንጂ እዚያም እዚሁ መናገሻም ስውራን አሉ። ይኸው እንግዲህ እስቲ ማን ነው የሚነካቸው? ማን ነው የሚያገኛቸው? ጊዜያቸው ሲደርስ ሊገለጡ ነው። ከኛ በላይ እኛ በማጥመቅ ለማዳን ነው የምንለፋው ለመፈወስ ምናምን፣ እነሱ ግን በማየት በመባረክ የሚፈውሱ ናቸውና የእነሱ ዘመን ይገለጣል ሲል ደግሞ የሚከፋው አለ። ይክፋዋ። ኃጥአን በበዙ ጊዜ ጻድቃን ይቀንሳሉ፣ ይሰወራሉ፣ ይታጣሉ። ጻድቃን በበዙ ጊዜ ኃጥአን ይጠፋሉ ማለት ያምናሉ፣ ሁሉ ጻድቅ ይሆናል። አሁን ሁሉ ኃጥእ የሆነበት፣ ሁሉ ከሃዲ፣ ሁሉ ተሳዳቢ፣ ሁሉ ስግብግብ፣ የስጋ ዓለምና የኃጢአት ዓለም መንገስ አለበት የሚል ነው የተሰማራው የአሁኑ ዘመናችን። እኛ እውነት ለመናገር ጻድቅ ነን እውነተኛ ነን ማለት ሳይሆን አቋማችን ግን ሐሰትን ወደ እውነት፣ ክህደትን ወደ እምነት ለመመለስ፣ ኃጥን ወደ ጽድቅ ለመመለስ፣ ክህደትን፣ ሐሰትን፣ ኃጢአትን ከምንጩ ለማድረቅ ሰው እውነተኛ እምነትን እውነተኛ ነገርን እንዲያገኝ ነውና ስውራን ስለተባለ ይሄ ያው ሲል ደግሞ እውነት ከሆነ ከአቃቂ ቃሊቲ እስከ አሰበ ተፈሪ ስውር አለ ተተባለ ያው ይገለጣል ከተባለ ሲገለጥ ደግሞ ያደርሰን። አሁን ትልቁ ነጥብ ማወቃችን አይደለም። እንደ ቅድሙ ብቆ እንዴት አድርጎ መጥቶ ነበር እንዲህ ባልመልሰው እንደተመጻደቀው እንደ ውዳሴ ከንቱ ይሆናል። ምን አሁን አውቀ ነው ምን ነው የምናደርገው? አይደለም እንኳን ይህንን የስውር ቦታና ስውራ ቅዱሳንን ይልቁንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንደወለደችው ድንግል ማርያም ልናየው ነው። እንደ መረጣቸው ሐዋርያት አብረን አንድ ማዕድ ልንበላ ነው። መቼ? የዕለተ ምጽአት ጊዜ፣ መቼ? መልካም የሰራን ጊዜ፣ መቼ? ንስሐ የሰራን ጊዜ፣ መቼ? የዕለተ ሞታችን ጊዜ። እያንዳንዱ መልካም የሰራ ሰው ሲሞት የጌታችንን ፊት አምላኬ ላይ እናፍቃለሁ እንዳለው ነብዩ ዳዊት ያን መልክ አይቶ ለዘላለሙ እንደተደሰተ የሚኖር ሰው አብሮት ሊኖር ነው። እንዲያ የሚል ሰው እንዲፈጠር ነው የምንጥረው፣ የምንሰብከው፣ የምንለፈልፈው፣ የምንመኘው እኛም እንዲያ እንድንሆን ነው። እና እንዲህ ያለ ቀን ይመጣል፣ እንዲህ ያለ ጊዜ ይመጣል የሚል ሰው ደህና ቀን እንዲመጣ ከፈለክ አንደበትን ከክፉ ነገር ቆጥብ፣ ክፉ በመናገር አንደበትን ከልክል፣ ለወንድምህ ታማኝ ይሁን። አሁን በዚህ ዘመን መዝሙር 11 ላይ ያለው ነው እየተፈጸመ ያለ። አድኅነኒ እግዚኦ እስመ ኀልቀ ኄር፣ ደግ ሰው አልቋልና አንድም ደግ ዘመኒቱ አልቃለችና እባክህ እዚያ አድነኝ ብሎ የጸለየው ዘመን ስለሆነ ጓደኛ ለጓደኛ ከልብ መፈቃቀር ከልብ እንኳን የትዳር ቃል ኪዳንህ የዕለት ጓደኛ፣ ይህ ስጋዊ ጓደኛ፣ መንፈሳዊ ጓደኛ፣ ሰው ለሰው ሰው ሁሉ በቃ ለሰው ቅን እናስብ። ይህ ግድያው ምኑ እኛ መግደል አቅቶን ነው። መግደል የሚያጸድቅ ቢሆን ጎምድን ጎምድን ነው የምንጥለው ነበር። ጉልበትም ይሁን መሳሪያ ይሁን እኮ እንደ ሁሉ ነው። ሰው ሰው ነው። እንሸፍት ቢባል እንዋጋ ቢባል ይህን ራሱ ጦር ባረገው ጦር ይሆናል። ይህን ሰይፍ ባረገው ሰይፍ ይሆናል። ገጀራ ባረገው ይሆናል። ጠመንጃ ምን ይዝ ነበር። እኛ ለዚህ አልተመረጥንም። ለመስቀል፣ ለመቁጠሪያ፣ ለስብከት፣ ለጠበል፣ ለመንፈሳዊነት እና ነፍስ ግድያ እናውግዝ። እግዚአብሔርን ያህል ሕያው እግዚአብሔር በመልኩ የፈጠራትን ነፍስ ሳይጠመቁ የሚሞቱትም ሲኦል ነው የሚገቡ። ያው የተጠመቁትም ደግሞ ብዙ ትሩፋት የሚሰሩት ምን አደረጉ? አሁን ብጠራልህም በዚህ መድረክ አያልቅም። ብዙ ቅዱስ አሉ፣ ትልልቅ ተራራዎች አሉና ትልልቅ ከተማ የቅዱሳን ከተማ አለ። ከዚያ የሚኬደው ብዙ መከራ አልፎ ነው። ለአንድ ለራስህ ጥሩ ነገር ለመረዳት ነው። ኃጢአት ለማስፋቅ ነው። ኃጢአት ንስሐ ነው የሚበቃው። ከእነሱ እንዲያውም ንስሐ ገብተህ ብትሄድ ነው ጥሩ። ንስሐ ገብተህ ስትሄድ እነሱ ግልጥ ይሆኑልሃል። ጠማማ ሰው፣ ተንኮላም ሰው እንዴ እኮ አገኘው እኮ ብሎ መጥቶ ለማውራት የሚመጣ እንዲያውም አይደርስም፣ አይገኙም ወይ ሰው ይቀሰፋል።
ለራስም የራስን መረዳት ስለ ሀገር ስለ ሃይማኖት ተሆነ ደግሞ ህዝቡ እንዴት እናድን ብሎ ደግሞ ላቅ ያለ አእምሮ ይዘህ ሄድክ። ምን ይላል? ብቻውን የሚጸልይ ለራሱ የሚያስብ እንደ ውሻ ነው። ለሁሉም ያስብ ለሁሉም ይጨነቅ ነው ሰው ማለት ብቁ ማለት ስለሚል አርቆ ለወገን ለሀገር ለሰላም ለጥሩ መሪ መሪው ጥሩ እንዲሆን አማካሪዎቹ ጥሩ እንዲሆኑ ራሱ በራሱ እንዲፈርድ ዝም ብሎ በነዱት ሁሉ እንዳይነዳ። እንዲህ አደራነት ከባድ ነው። ህዝብ አደራ ሹፌሩ ራሱ መኪናውን ይዞ ሲሄድ ሁሉ ኃላፊነት አለው። አየር አብራሪ ፓይሌቱ፣ ካፕቴኑ፣ ይሄ የመርከቦችም አንዱ ሹፌር ነው ገደለንም አዳነንም ያችን እውቀቱን ይዞ ነቅቶ መስራት አለበት ሳይተኛ ልክ መሪዎችም እንደዚሁ ተጠንቅቀው ጥሩ ጥሩ መካርን እየሰሙ ክፉ መካሩን ማራቅ መሻር፣ ሌላውን መሾም ስንት የተማራለ።